ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 19 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጠናክሮ የቀጠለው የፋኖ ተጋድሎ፣ የወርቅ ዝርፊያው፣ የአገዛዙ ዕቅድና የሸዋ ፋኖ ተጋድሎ፣ አነጋጋሪው ሹመት፣ አሜሪካና ቤት ችግር፣ የአራት ኪሎ የጦርነት እቅድና ኤርትራ፣ አረብ ኤሚሬትና ቱርክ፣ ሰላም አስከባሪዎቹ ጉዳይ፣ ሩሲያና ይቅርታ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ሸዋ ዕዝ የሻምበል መሪን ጨምሮ ያገዛዙ ስልጣን አስጠባቂ ጦር አባላት ከነትጥቃቸው መቀላቀላቸውን ገለጸ። ዛሬ ጠላት በምንጃር ሸንኮራ ወረዳ የጨሌ ገብርኤልን በኃይል አስከብራለሁ በሚል በአራት አቅጣጫ የከፈተውን ጥቃት ተከትሎ ከፍተኛ ኪሳራ አስተናግዶ መመለሱን ገለጸ። የአማራ ፋኖ ሸዋ ዕዝ በጠላት ላይ እየወሰደ ያለውን ወታደራዊ እርምጃ አጠናክሮ የቀጠለ ሲሆን የሻምበል መሪን ጨምሮ የአገዛዙ ስልጣን አስጠባቂ ጦር አባላት በወገናቸው ላይ የተከፈተውን ጦርነት በመቃወም የፋኖን እንቅስቃሴ ከነትጥቃቸው የተቀላቀሉ ሲሆን በዚህ የተበሳጨው ጠላት ዛሬ ታህሳስ 19 ቀን 2017 ዓ.ም የጨሌ ገብርኤልን በኃይል አስከብራለሁ በማለት እስከ አፍንጫው ታጥቆ በአራት አቅጣጫ የሰነዘረውን ጥቃት መክሸፉና ጠላት ያላሰበውን ኪሳራ ማስተናገዱን ገለጸ። የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ትላንት ሻምበል መሪውና ምክትል መሪውን ከበርካታ የመከላከያና የሚሊሻ አባላት ከነሙሉ ትጥቃቸው የተነጠቀ የብልጽግናው ስልጣን አስጠባቂ የሆነው በብርሃኑ ጁላ የሚመራው ጦር ዛሬ ታህሳስ 19 ቀን 2017 ዓ.ም በሸዋ ክፍለ ሀገር ምንጃር ሸንኮራ ወረዳ የጨሌ ገብርኤልን በዓል ለማስከበር ከምሽጉ ወጥቶ በአራት አቅጣጫ ያለ የሌለ ኃይሉን አለኝ ካለው ከባድ መሳሪያ ጋር በማቀናጀት ከንጋቱ 12 ሰዓት ጀምሮ ከባድ መሳሪያውን በማስወንጨፍ እግረኛ በማስጠጋት ጥቃት ለመክፈት የሞከረ ቢሆንም የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ አባላት በሰነዘሩት መብረቃዊ ጥቃት በዓል ለማክበር የሄደው የጠላት ኃይል ራሱንም ሳያስከብር ሙትና ቁስለኛ መሆኑን ገልጿል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው በዚሁ መግለጫ የከሰም ክፍለ ጦር ነበልባል ብርጌድ የፋኖ አባላት አማራን ለማጥፋት አሰፍስፎ የወጣውን የጠላት ኃይል በአራት አቅጣጫ በከፈቱት መብረቃዊ ጥቃት ጠላት ወዳሰበበት የጨሌ ገብርኤል ሳይደርስ አቡጫ አገር ላይ ገትረውት መዋላቸውን ክፍለ ጦሩ ህዝብ ግንኙነት ክፍል የላከውን መረጃ ጠቅሶ ገልጿል። ዛሬ ታህሳስ 19 ቀን 2017 ከንጋቱ 12 ሰዓት ጀምሮ በተካሄደው በዚህ እልህ አስጨራሽ ውጊያ አንድ አይሱዙ ሙትና ሶስት አምቡላንስ ቁስለኛ ተሸክሞ ያሰበው ሳይሳካ የተመለሰ ሲሆን በውር ድንብሩ ከባድ መሳሪያ ወደ ሰላማዊ ሰዎች ላይ የተኮሰ ሲሆን ሁለት ንጹሐንን በዚሁ ሳቢያ መግደሉንም የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ በትላንትናው ዕለት ታህሳስ 18 ቀን 2017 ዓ.ም በሁለት ቀናት ብቻ በርካታ ያገዛዙ ሰራዊት አባላትና አመራሮች የአማራ ፋኖ ሸዋ ዕዝን መቀላቀላቸውን አስታውቆ ትላንት ከምንጃር ሸንኮራ ወረዳ አንድ በመቶ አለቃ ማዕረግ ያለው ሻምበል መሪ፣ አንድ ማምሳ አለቃ ማዕረግ ያለው ምክትል ሻምበል መሪና የሰራዊቱ አባላትና ሚሊሻዎች በመያዝ የአማራ ፋኖ ሸዋ እዝን ከሰም ክፍለ ጦር ነበልባል ብርጌድ ከነሙሉ ትጥቃቸው መቀላቀላቸውን አስታውቆ በተጨማሪም አንድ የመከላከያ አባል፣ አንድ ስናይፐርና ሁለት ክላሽንኮቭ በመያዝ የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ተስፋ ገብረስላሴ ብርጌድን መቀላቀሉን ገልጿል። አንድ ስናይፐርና አንድ ክላሽንኮቭ በመያዝ የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኜን ብርጌድንም የተቀላቀሉ የአገዛዙ ስልጣን አስጠባቂ ጦር አባላት እንዳሉ የገለጸው ይኸው መግለጫ ሁለት የሚሊሻ አባላትም ከደብረ ብርሃን ከተማ ከነሙሉ ትጥቃቸው የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦርን መቀላቀላቸውን አስታውቋል። በተጨማሪም ስምንት የሚሊሻ አባላት ከነዋሪ ከተማ በመነሳት ከነሙሉ ትጥቃቸው የአማራ ፋኖ ሸዋ ዕዝ ናዶ ክፍለ ጦር ራስ አበበ አረጋይ ብርጌድን የተቀላቀሉ መሆኑን የጠቀሰው የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት መግለጫ ከሰሞኑ ከፍተኛ ተጋድሎ ሲያደርግ የሰነበተው የአማራ ፋኖ ሸዋ ዕዝ ናዶ ክፍለ ጦር ራስ አበበ አረጋይ ብርጌድ በጦር ሜዳ ያገኘውን ድል በፖለቲካው መድረክም እየደገመው ይገኛል ሲል አስታውቋል። በአብይ አህመድ የሚመራው አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት በመቃወም ከህዝባቸው ጎን እንዲሰለፉ ለሚሊሻ፣ የፖሊስና የአድማ ብተና አባላት ተደጋጋሚ ጥሪ ከሚያቀርቡ አደረጃጀቶች አንዱ የሆነው የአማራ ፋኖ ሸዋ ዕዝ ከዚህ ቀደም የወገናቸውን ትግል ለመቀላቀል ለቆረጡ የክብር አቀባበል እንደሚያደርግና እጁን ከፍቶ እንደሚቀበላቸው ጥሪ ማድረጉ አይዘነጋም።
የኤርትራ መንግስት ከኢትዮጵያም ትግራይ ክልል በህገወጥ መንገድም እየወጣም ይቸበቸባል ከተባለው የወርቅ ንግድ ጋር ንክኪነትም የለኝም አለ። የኤርትራ መንግስትም የትግራይ ህዝብ የጦርነትም ጠማቂዎች ጉዳይን ሰልችቶታል ሲል አቋሙን ገለጸ። የትግራይ ክልል ጊዜያዊ አስተዳደር ውስጥም ከፍተኛ ባለስልጣን የሆኑት ሌተና ጄኔራል ጻድቃን ገብረተንሳይ በቅርቡም ከድምፂ ወያኔ ቴሌቪዥን ጋር በነበራቸው ቆይታ በትግራይ ክልል በአንድ ወር ውስጥም 38 ኩንታል የወርቅ ማዕድን በግፍም በህገወጥ መንገድ እየተቆፈረ በህገወጥ መንገድ በኤርትራ በኩል በዋነኛነትም ተሸጋግሮ እስከ መካከለኛው ምስራቅ የተባበሩት አረብ ኤሚሬት ድረስም ይሸጣል። ይህንንም ህገወጥ የወርቅ ዝርፊያና ንግድን የክልሉ ጊዜያዊ መስተዳደር መቆጣጠር አልቻለም፣ የፌዴራል መንግስቱም ጣልቃ ይግባልን ማለታቸውን ተከትሎ የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው በሰጡትም አስተያየትም ይህ መረጃም ፍጹም ሐሰተኛ ነው፣ ህወሓትም እውነታውን ለመደበቅም የሚያደርገው የተለመደ የፕሮፓጋንዳ አካሉ ነው በማለትም አገራቸው ኤርትራም ከህገወጡ ዝርፊያ ጋር እጆቿ እንደሌለበት የገለጹትም አቶ የማነ የትግራይ ህዝብ ጦርነትም ጠማቂዎችን ተሰላችቷል ሲሉ የመንግስታቸውን አቋም ገልጸዋል። ከቅርብ ጊዜያት ወዲህ በትግራይ ክልል የሚወጡ ሪፖርቶች እንደሚገልጹት ከሆነ የቀድሞ የህወሓት ከፍተኛ ባለስልጣናትና ወታደራዊ ጀነራሎችን የውጭ አገር ዜጎችም ተሳታፊ ናቸው የተባሉበት የወርቅ ማዕድን ቁፋሮ በአዲ አቦና በባድመ በኩል የመረብን ወንዝ በመሻገር እስከ አስመራም ኤርትራም ከዚያም አልፎ እስከ ተባበሩት አረብ ኤሚሬት ዱባይ፣ በሌላም አቅጣጫ በአፋር ክልል በኩል ወደ ሶማሌላንድ ራስ ገዝም ኬንያና ኡጋንዳ ድረስም ይሸጋገራል የሚል መረጃዎች በስፋት ቢገለጹም አግባብነት ያላቸው የኢትዮጵያ መንግስት ባለስልጣናት እስከ አሁን ድረስ በጉዳዩ ዙሪያ ዝምታን መርጠዋል።
የአማራ ፋኖ በጎጃም በደጋ ዳሞትና ዳንግላ ዛሬም እያካሄደ ያለውን ውጊያ አጠናክሮ በጠላት ላይ ድል መቀዳጀቱን አስታውቋል። ተስፋ የቆረጠው አገዛዝ በስልክ ጠለፋና ፎቶሾፕ ላይ መጠመዱንም አስታውቆ ትግሉ ተጠናክሮ መቀጠሉን ገልጿል። የአማራ ፋኖ በጎጃም የሁለተኛው ተፈራ ዳምጤ ክፍለ ጦር የጠላት ራስ ምታት ደጋ ዳሞት ብርጌድ ትላንትናና ዛሬ በደጋ ዳሞት ወረዳ ጠላትን ሲረፈርፍ ውለዋል ሲል የአማራ ፋኖ በጎጃም ዛሬ ታህሳስ 19 ቀን 2017 ባወጣው መግለጫ አስታውቋል። ትላንት ከፈረስ ቤት ወጥቶ ወደ ደጋ ዳሞት ጽዮን ቀበሌ የተንቀሳቀሰው ጠላት ዳሞት ጽዮን ላይ የተሰነዘረበትን ጥቃት መቋቋም ያቃተው ሲሆን ዛሬ ከፈረስ ቤትና ከቡቢኝ ወረዳ ዲጎ ጽዮን ከተማ በርካታ ቁጥር ያለው ራሱን መከላከያ ብሎ የሚጠራው ወራሪው ኃይል ወደ አረፋ ቀበሌ ፍልቅልቅ ከተማ የተንቀሳቀሰ ቢሆንም የዳሞት ልጆች የጥይት አረር ሲግቱት ውለዋል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። ጠላት ወደ ገጠር ሲወጣ ፋኖ ወደ ፈረስ ቤት ከተማ በመግባት ሙያና ቴክኒክ እንዲሁም ዝቋላ ላይ መሽጎ የሚገኘውን የጠላት ኃይል በሰነዘረው ጥቃት ከፍተኛ ኪሳራ እንዳደረሰበት ገልጿል። ደጋዳሞት ብርጌድ 2 ቀን ሙሉ በመዋጋት በርካታ ጠላትን በመደምሰስ ድል መቀዳጀቱን፣ በሌላ በኩል የሶስተኛው አገው ምድር ክፍለ ጦርም በዳንግላ ከተማ የከተመውን የአብይ አገዛዝ ስልጣን አስጠባቂ ጦር ላይ የሰነዘረውን ጥቃት ተከትሎ ድል መቀዳጀቱን አስታውቋል። የፋግታ ለኮማው 10 አለቃ ኤፍሬም አጥናፉ ብርጌድ፣ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ በጥምረት ሞት የጠራውን የአብይ አህመድ ስልጣን አስጠባቂ ጦር ወደ ጫራ ቢሄድም ጫራ ሁለተኛ ደረጃ ትምህርት ቤት ላይ ጠላትን ለቁጥር በሚያዳግት መልኩ ሙትና ቁስለኛ በማድረግ ጠንካራ ወታደራዊ እርምጃ በመውሰድ ድል መቀዳጀታቸውን ገልጿል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ እየተካሄዱ ያሉ ወታደራዊ እንቅስቃሴዎችና ተስፋ የቆረጠው አገዛዝ በፎቶሾፕና ስልክ ጠለፋ ላይ አተኩሮ የሚያደርጋቸውን እንቅስቃሴዎች በተመለከተ ማብራሪያ ሰጥቷል።
ዛሬ ታህሳስ 19 ላይ እንገኛለን። የአማራ ፋኖ በጎጃም በተለያዩ ቦታዎች ትልልቅ አውደ ውጊያዎች ሲያደርግ ውሏል። ከእነዚህ መካከል የመጀመሪያው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ዛሬም እንደተለመደው ጠላትን የፋኖን ጥይት ሲግተው ውሏል። እንግዲህ ጠላት ደጋዳሞት የገባው ወይም ፈረስ ቤት የገባው በቅርቡ ነው። ነገር ግን ለተከታታይ 9 ቀናት አውደ ውጊያ አድርጓል። ማን? ደጋዳሞት ብርጌድ። በዚህም የጠላት ዛሬ ትናንት ትልልቅ ውጊያ በመደረጉ በርካታ ጠላት መደምሰስ ተችሏል። ለምሳሌ ትናንትና ጠላት ከፈረስ ቤት ወጥቶ ወደ ገጠራማው አካባቢ አቅንቶ ዳሞት ጽዮን ባል አካባቢ ወይም ቀበሌ ላይ አስሶ ነበር። ዳሞት ጽዮን ላይ ጠላት ክፉኛ ተመቶ ሙትና ቁስለኛውን ተሸክሞ ተመልሶ ወደ ፈረስ ቤት ተመልሶ ነበር። ዛሬ ደግሞ እንደገና ከፈረስ ቤት በርካታ ኃይል እንዲሁም ከቢቡኝ ወረዳ ዋና ከተማ ከዲጎ ጽዮን እንዲሁም ተጨማሪ ኃይል በመጫን ወደ አረፋ ተንቀሳቅሶ ነበር። አረፋ አካባቢ በተለይም ፍልቅልቅ የምትባል አካባቢ ከተማን ለመያዝ ነበር የተንቀሳቀሰው። ነገር ግን አይበገሮቹ የደጋዳሞት ልጆች ጠላትን ብዙ ረፍርፈው ሙትና ቁስለኛ አድርገው መልሰው ሰደውታል። ጠላት ወደ ገጠራማው አካባቢ ሲንቀሳቀስ ሌላኛው ኃይል ፈረስ ቤት ከተማ በመግባት በተለይ ፈረስ ቤት ከተማ ሙያና ቴክኒኩ አካባቢና ዝቋላ አቦ የሚባለው አካባቢ ላይ ጠላት ክፉኛ ተመትቶ በርካታ ሙትና ቁስለኛ ሆኖበታል። ከዚህ በፊት ትግሉ ሲፈነዳ ያኔ 2015 ላይ ዙ 23 የማረከው የደጋዳሞት ፋኖ ዛሬም እንደተለመደው አንድ አስቃጥላ የዙ 23 ጥይት ማርኳል። እንግዲህ ምናልባት ለመጀመሪያ ጊዜ ይመስለኛል የዙ 23 ጥይት የተማረከው ማለት ነው። በእርግጥ ደጋዳሞት ላይ ጥይቱ ብቻ ሳይሆን ራሱ እናቱ ዙ 23 ተማርኳል። ይህ መቼ ነው? 2015 ላይ። ዛሬ ደግሞ አንድ አስቃጥላ የዙ 23 ጥይት መማረክ ተችሏል። ሌላኛው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አካል የሆነው የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድ ለ3 ቀን ያህል ዛሬ ውጊያ እያደረገ ይገኛል። ትናንት አሻር መስክ ላይ በፊት ዳንግላ ከተማ ላይና ዛሬም ዳንግላ ከተማ ላይና ጫራ ላይ ውጊያ ሲያደርጉ ውሏል። ዳንግላ ከተማ ላይ በነገራችን ላይ እጅግ በርካታ ጦር ነው ያለ የጠላት ማለት ነው። ይህንንም የጠላት ጦር ብዛቱ እና የያዘው መሳሪያ ሳይበግረው ጀግኖቹ የቢትወደድ መንገሻ ጀንበሬ ልጆች ጠላትን ሲረፈርፉት ውለዋል። በሌላ በኩል ይኸው ቢትወደድ መንገሻ ጀንበሬ ብርጌድ ካቻ ጓድ ከሆነው ጋር ወይም ከፋግታ ለኮማው አስር አለቃ ኤፍሬም አጥናፉ ብርጌድ ጋር በጋራ በመሆን ጠላትን ጫራ አንደኛ ደረጃ ትምህርት ቤት ላይ ወይም ሁለተኛ ደረጃ ትምህርት ቤት ላይ በጋራ በማስገባት ሲመታ ውሏል። እንግዲህ ጠላት አልችል ሲል ትምህርት ቤት class ውስጥ በመግባት ለመታከስ ሞክሯል። ነገር ግን class ውስጥ ሲገባ ተከትለው በመሄድ በገባበት በቦምብ ሲያጋዩት ውለዋል። በዚህም ጠላት አሁን ድረስ ክፉኛ እየተመታ ይገኛል ማለት ነው። እንደ ጥቅል ስንወስደው የአማራ ፋኖ በጎጃም የአብይ አህመድን ገዳይ ቡድን ይህን የሙታን ስብስብ የምርኮኛው የብርሃኑ ጁላን ጦር ልኩን እያሳየው እየገደለ እየማረከው እያስከዳው ይገኛል። በዚህም እነ አብይ አህመድ አሁን ላይ የሚያደርጉት የሚያስቡት አጥተው ትልቅ ጭንቀት ውስጥ ትልቅ ውጥረት ውስጥ ገብተው ይገኛሉ። ስለዚህ ሰራዊታችን በድል የታጀበ ጉዞውን ተጎናጽፎ ጠላትን እየረፈረፈ ይገኛል። በዚህም ህዝባችን ከምንጊዜውም በላይ ሊኮራ ይገባዋል። መጠንከር፣ አንድ መሆን፣ መግባባት፣ መናበብ አስፈላጊ ነው። እግረ መንገዴን ጠላት አሁን ላይ ሀገር አስረክቦ መዋቅሩን አፍርሶ Photoshop በመስራት ስልክ record በማድረግ ላይ ከምንጊዜውም በላይ ተጠምዶ ይገኛል። ይሄ እንግዲህ አንዱ የፋኖ አመራር ከሌላው ጋር ያወራ በማስመሰል፣ አንዱ አንዱን ያማው በማስመሰል፣ አንዱ አንዱን የሰደበው በማስመሰል፣ አንዱ የአንዱን ገመና ያወጣ በማስመሰል የቅንብር ስራዎች እየሰራ ይገኛል። ስለዚህ በጠላት የቅንብር ወሬ፣ በጠላት የሐሰት ሰነድ፣ የሐሰት record፣ የሐሰት ተራ ትምህርት ትርኪ ምርኪ ተግባር የሚሸበር፣ ግራ የሚጋባ፣ የሚጠላላ እና ቅር የሚለው አንድም የፋኖ አመራርም የፋኖ ሰራዊትም ወይም አንድም አማራና የትግሉ ደጋፊ መኖር የለበትም። እንግዲህ ይሄ ጠላት የሚያደርገው ሲያጣ ቁጭ ብሎ ቅንብር ላይ ነው የሚሆነው። ስለዚህ በዚህ የምንማዝን ይሄ እውነት መስሎን ግራ የምንጋባ መሆን የለብንምና የጠላትን ከሐሰተኛ ወሬ አውቆና ለይቶ ግራ ከመጋባት መዳን አለብኝ ማለት ፈልጋለሁ። አመሰግናለሁ።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም የአፍሪካ ህብረት የሶማሊያ ሽግግር ተልእኮ ወይም አቲሜስ ለሚተካው ሌላኛው ተልእኮም ስምሪት ፍቃድም ሰጠ። የኢትዮጵያ ተሳትፎም እስካሁን ድረስ በውል አልታወቀም። ምክር ቤቱ በትላንትናው ዕለት ለስብሰባ መቀመጡን መዘገባችን የሚታወስ ሲሆን ባሳለፈው ውሳኔ አዲስ የአፍሪካ ህብረትም የሶማሊያ ድጋፍንና ማረጋጋትም ተልእኮ አውሰም አቲሜስን እንዲተካም ያሳለፈው ውሳኔ አጽድቆም የሶማሊያ የደህንነት ኃላፊነትም ለሀገሪቱ ማለትም ለሶማሊያ ለማሸጋገር መሰረታዊ እርምጃ ነው ብሎታል። ረቂቅ የውሳኔው ሐሳቡ ምንም ተቃውሞ በሌለበት በ14 ድምጽና በአሜሪካ ተአቅቦ ባደረገችበት በአብላጫ ድምጽም አልፏል። የአፍሪካ ህብረት አባል አገራትም ከመጪው ጥር ጀምሮ ለ12 ወራት ያህል የሶማሊያ መንግስት የታጣቂው የአልሸባብንና እንደ ኢራቁ እስላማዊ መንግስት ሌቫንት ለማሽመድመድ ወይም ለመዋጋት በሚደረገው ጥረት አስፈላጊውን ሁሉ እርምጃ እንዲወስዱም ተፈቅዷል። ምክር ቤቱም ሶማሊያም የአገራቱን ብሔራዊ ደህንነትን በማስጠበቅ ረገድ ይህንንም ከአውሮፓውያኑ ከፈረንጆቹ 2022 ጀምሮ የተሰማሩትን 7000 የአቴሜስ የሰላም አስከባሪዎችን በአገሪቱ የጸጥታ ኃይሎች ለመተካትም የበለጠ ኃላፊነት በመውሰድ እየተጫወተች ያለው ሚናም አውድሶታል። በውሳኔው መሰረትም የአፍሪካ ህብረት አባል ሀገራትም እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12000 የሚጠጉ መለዮ ለባሽም የጸጥታ አካላትን በአዲስም ተልእኮ እንዲያሰማሩም ተፈቅዷል። በተጨማሪም እስከዚያም ቀን ድረስ ሁሉንም የአፍሪካ ህብረት ወታደሮችም ከአቴሜስ ወደ አፍሪካ ህብረትም የሶማሊያ ድጋፍና ማረጋጋትም ተልእኮ ማቀናጀትም እንዲጠናቀቅም ተወስኗል። የአፍሪካ ህብረትም የሶማሊያ ድጋፍና ማረጋጋትም ተልእኮን የገንዘብ ድጋፍን በተመለከተም ለአፍሪካ ህብረትም የሰላም ድጋፍም ስራዎች ድጋፍ የሚያደርግ ማዕቀፍም የተዘጋጀ ሲሆን ይህም የተባበሩት መንግስታት በሚያደርገው ግምገማም የሚወሰን ይሆናልም ተብሏል። በዚሁ ስብሰባ ላይ የታደሙት የኢትዮጵያ ልዑክም የሶማሊያ ድጋፍና ማረጋጋት ተልእኮ አውሶም የሚያደርገውን ሽግግር ስኬታማ የሚሆነው የሶማሊያ የጸጥታ ኃይሎች ሙሉ ኃላፊነታቸው መወጣትም ከቻሉ ብቻ ነውም ብለዋል። ምክር ቤቱም ያቀረበውን ጥንቃቄ የተሞላበትን አካሄድን ልዑኩ በመደገፍም ተጨማሪ ሽግግሮችም እቅድ እየተገመገመ በሂደት መሆን አለበትም ሲል አቋሙን ገልጿል። ኢትዮጵያም ከሌሎችም አገራት ጋር በመሆን የሶማሊያውን መንግስት መልሶ በመገንባት ረገድ ግንባር ቀደም መሆኗን የጠቀሱት ኃላፊው ከቀናት በኋላ በጊዜ ለሚጠናቀቀው የአቴሜስ የኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮቻቸውን ያወጣሉ። ለቀጣዩም ተልእኮ አውሰም የሚሰማሩ ወታደሮችም ከየትኛው አገር እንደሚሆን የመምረጥ ኃላፊነቱ የሶማሊያ ሲሆን ኢትዮጵያም ከዚህ ተልእኮ ወታደሮቿን ታሳትፋለች የሚለው ውሳኔ እስከ አሁን ድረስም ነጥሮም አልታወቀም። ኢትዮጵያም ቀደም ሲል 3000 ያህል ወታደሮቿን በአፍሪካ ህብረት ጥላ ስር ከሶማሊያ ጋር ባላትም የሁለትዮሽ ስምምነት እስከ 7000 የሚጠጉ ወታደሮችን ማሰማራቷን መዘገባችን ይታወሳል።
የአማራ ፋኖ በወሎ በተለያዩ ግንባሮች እያካሄደ ያለውን ውጊያ አጠናክሮ መቀጠሉን በጠላት ላይ ድል መቀዳጀቱን ገልጿል። ሞተረኞችን ጨምሮ በርካታ የአብይ አገዛዝ ስልጣን አስጠባቂ ሰራዊት መደምሰሱን ገለጸ። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ዛሬ ታህሳስ 19 ቀን 2017 ዓ.ም ባወጣው መግለጫ በተለያዩ ግንባሮች እየተካሄደ ያለው የህልውና ተጋድሎ ተጠናክሮ መቀጠሉና ሞተረኞችን ጨምሮ በርካታ የጠላት ኃይል መደምሰሱን ገልጿል። ዞብል አምባ ክፍለ ጦር ቃኝ ራያ ቆቦ ዞብል ከተማ የመሸገውን የአብይ አህመድ ዙፋን ጠባቂ ሰራዊት በመረምረም ታላቅ ድል ተቀዳጅቷል ያለው ይኸው መግለጫ የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ቃኝ በክፍለ ጦሩ ምክትል አዛዥ ፋኖ በላይነህ መንግስቱና ዘመቻ መሪው ፋኖ ሻምበል ማሞ ማሩ እየተመሩ ዛሬ ታህሳስ 19 ቀን 2017 ዓ.ም ማምሻውን ራያ ቆቦ ዞብል ከተማ በመግባት ድንገተኛ የደፈጣ ጥቃት በመፈጸም በርካታ የጠላት ኃይልን ሙትና ቁስለኛ በማድረግ ታላቅ ድል ተቀዳጅተዋል ሲል ገልጿል። በውጊያው ከመሃል ዞብል ከተማ እስከ አፋር ድንበር ሸኝተው የተሳካ ግዳጃቸውን መፈጸማቸውን ገልጿል። በተጋድሎው በርካታ የጠላት ኃይል የተደመሰሰ የቆሰለ ሲሆን ጀግኖቹ ዋርካው ምሬ ወዳጆ ልጆች 4 የነፍስ ወከፍ መሳሪያ በርከት ካለ ትጥቅና ተኳሽ ጋር መማረክ መቻላቸውን ገልጿል። ዞብል ቀጠና ያለው ጠላትም ቃሊምና ሌሎች ቦታዎች ተደጋጋሚ ጥቃት የደረሰበት ሲሆን ባለፉት 2 ወራቶች እየኮበለለ ወደ ፋኖ ሲገባ ቀሪው በግድ ታፍሶ ወደ መጣበት አገሩ እየሄደ እንደሚገኝም አስታውቋል። ይህ በእንዲህ እንዳለ በሌላ ግንባር የአማራ ፋኖ በወሎ በቀጠለ የህልውና ተጋድሎ ላስታ አሳምነው ኮር ተከዜ ክፍለ ጦርና ጥራሪ ክፍለ ጦር በጋራ ባደረጉት ተጋድሎ ድል መጎናጸፋቸውን ጭምር አስታውቋል። ላስታ አሳምነው ኮር ከተቆጣጠራቸው አካባቢዎች አንዱ በሆነው ኩልመስክ ቀጠና ለማጥቃት 3 ሬጅመንት ከመካናይዝድ ጋር ያሰለፈው የአብይ አህመድ ዙፋን ጠባቂ ሰራዊት በፋኖ ኮማንዶ ዘላለም ሲሳይ የሚመራው ተከዜ ክፍለ ጦርና በአርበኛ ሻለቃ ብርሃን አሰፋ የሚመራው ጥራሪ ክፍለ ጦር ባደረጉት ብርቱ ትንቅንቅና ተጋድሎ በርካታ የጠላት ኃይል ሙትና ቁስለኛ መሆኑን የቀረ ኃይሉ ኩልመስክ ላይ ከበባ ውስጥ መግባቱንም አስታውቋል። ከራያ ቆቦ ተኩለሽና አካባቢው በበርካታ ተደጋጋሚ የደፈጣ ጥቃት ተሰላችቶና መፈናፈኛ አጥቶ ወደ ጊዳን ወረዳና ኩልመስክ የገባው ጠላት ቀጠናውን ከዓመት በላይ ተቆጣጥረው በሚገኙት የላስታ አሳምነው ኮር አሃዶች ጥራሪ ክፍለ ጦርና ተከዜ ክፍለ ጦር ተቀብለው እያስተናገዱት ይገኛሉ በማለት ዛሬ የነበሩ ውጊያዎችን አስታኮ ገልጿል። ኩልመስክና ሐሙሲት አካባቢ በተደረገው ጠንካራ ውጊያ የጠላት ሰራዊት የተረፈረፈ ሲሆን 17 ሙትና 29 ቁስለኛ መሆናቸውን ቀሪው የጠላት ኃይልም ኩልመስክ ላይ ከበባ ውስጥ መግባቱን ይኸው መግለጫ አስታውቋል። ተጋድሎ ከትላንት ታህሳስ 18 ቀን 2017 ንጋት ጀምሮ እስከ ምሽት 1 ሰዓት ድረስ በጀግኖቹ ተከዜ ክፍለ ጦርና ጥራሪ ክፍለ ጦር ትንቅንቅ የቀጠለ ሲሆን አሁን የገባው ጠላት በማይወጣበት ሁኔታ ከበባ ውስጥ ይገኛል ሲል ይኸው መግለጫ አስታውቋል። ቅዱስ ላሊበላ ከተማና ቀጠናው ላይ ፖለቲካዊና ወታደራዊ ድል ለማግኘት የቋመጠው የምርኮኛው ብርሃኑ ጁላ ጦር በተለያዩ አቅጣጫዎች ወደ ቅዱስ ላሊበላ ከተማ ሬሽን ለማስገባት ቢሞክርም የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ በሰጠው ትዕዛዝ መሰረት በመጣበት አቅጣጫ ሁሉ እንደ እባብ እየተቀጠቀጠ ይገኛል በማለት በየግንባሩ እየተካሄዱ ያሉ ውጊያዎችን አስታኮ የአማራ ፋኖ በወሎ ዛሬ ታህሳስ 19 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። በዚህ ዓመት የሚከበረውን የገና በዓልን ምክንያት በማድረግ የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ የኢትዮጵያ አየር መንገድ ከሰላማዊ መንገደኞች ውጭ የታጠቁ የአብይ አገዛዝ ስልጣን አስጠባቂ ወታደሮችን እንዳያጓጉዙ ያስጠነቀቀ ሲሆን ይህን በመተላለፍ ተግባር ላይ ቢሰማራ እርምጃ እንደሚወስድ ማሳወቁ አይዘነጋም። ይህ በእንዲህ እንዳለ አማራ ፋኖ በወሎ ምዕራብ ወሎ ኮር ክተት ዳግም ወረኢሉ ክፍለ ጦር በወቅታዊ ጉዳይ መግለጫ ያወጣ ሲሆን በመግለጫውም ምሁራን ትግሉን እንዲቀላቀሉ፣ ነጋዴው ማህበረሰብ በአካባቢው ላገዛዙ ግብር እንዳይከፍል ያስጠነቀቀ ሲሆን ለአገዛዙ መጠቀሚያ የሆኑ ሆዳደር ሚሊሻ፣ ፖሊስና አድማ ብተናዎች ከድርጊታቸው እንዲቆጠቡና ክፍለ ጦሩ እንዲቀላቀሉ እስከ ታህሳስ 30 ድረስ ጥሪ አቅርበዋል። ከዚህ በኋላ በአማራ ህዝብ ላይ ጦርነት የከፈተውን አገዛዝ ለልጄ ለቤተሰቤ ስል አገለገልኩ ማለት እንደማይሰራ ክፍለ ጦሩ ባወጣው በዚሁ መግለጫ ጠቅሷል። ክፍለ ጦሩ በሚንቀሳቀስበት ቀጠና ላለው ህዝብም የትግሉ ባለቤት በመሆኑ ከልጆች ጎን ሆነ ከትልቁ ድጋፍ ከጸሎት እስከ ዱዓ በተጨማሪ በድጋፍ በመረጃ በጎናችን እንድትሆን ሲል ክፍለ ጦሩ ጥሪ አቅርበዋል። ክፍለ ጦሩ በሚንቀሳቀስባቸው ቀጠናዎች ላሉ ወጣቶችም ትግሉን እንዲቀላቀሉ ጥሪ ያቀረበ ሲሆን እስከ ታህሳስ 30 ድረስ ጥሪ ያደረገላቸው ወገኖች ጥሪውን ተከትሎ ትግሉ እንዲቀላቀሉ የአማራ ፋኖ በወሎ ምዕራብ ወሎ ኮር ክተት ዳግም ወረኢሉ ክፍለ ጦር ባወጣው በዚሁ መግለጫ አስታውቋል። የኦነግ ሸኔ ከፍተኛ ወታደራዊ አዛዥና የጃልማሮ ምክትል ነው የተባለው ጃል ሰኒን የኦሮሚያ ክልል የሚሊሻ ኃላፊ በማድረግ ሹመት መስጠቱ ታውቋል። በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል በክልሉ የሚፈጸሙ በኦነግ ሸኔ ስም የሚካሄዱ ጥቃቶችን በማቀነባበር ተደጋጋሚ ወቀሳ ሲቀርብበት የቆየ ሲሆን በኦነግ ሸኔ ስም ጭፍጨፋ ያደርጋሉ ከሚባሉና በኦነግ ሰራዊት ስም አስርገው አስገብተውታል የተባለው በጃል ሰኒ የሚመራው ቡድን በቅርቡ ያደረገውን የሰላም ስምምነት ተከትሎ ከተሞች ጭምር በጥይት እየረበሸ እንዲያልፍና ህዝብ እንዲያስፈራራ ያደረጉትን ኃይል የኦሮሚያ ክልል ሚሊሻ ጽህፈት ቤት ሚሊሻ ኃላፊ አድርገው በዛሬው ዕለት ሹመት መስጠታቸውን ከክልሉ የወጡ መረጃዎች ገልጸዋል። በጃልማሮ የሚመራው የኦሮሞ ነጻነት ግንባር ኦነግ ሰራዊት ከፍተኛ አመራር የነበረውና በስነ ምግባር አባሬዋለሁ በሚል ኦነግ መግለጫ ያወጣበት ጃልሰኒ በቅርቡ አሉኝ የሚላቸውን ታጣቂዎች በከተሞች ውስጥ ጥይት በማስተኮስ አዲስ አበባን ጨምሮ ሽብር ሲፈጥር የነበረ ሲሆን በፓርላማው በሽብርተኝነት የተፈረጀው የኦነግ ሸኔ ከፍተኛ አመራር አንዱ የሆነው ጃልሰኒ በቅርቡ ከእነ አቶ ሽመልስ አብዲሳ ጋር ያደረገውን ስምምነት ተከትሎ ዛሬ የኦሮሚያ ሚሊሻዎች ኃላፊ ተደርጎ መሾሙ አስቀድሞም በአገዛዙ በኩል ተሰጥቶት የነበረውን ተልዕኮ ሲወጣ የነበረና ቀጣይ ኃላፊነቱን በኦሮሚያ ሚሊሻ ስም ሊፈጸሙ የሚችሉ ድርጊቶችን በኦነግ ሸኔ ስም ከዚህ በኋላ በክልሉ የሚፈጸሙ ጥቃቶችን ሙሉ ለሙሉ አቶ ሽመልስ አብዲሳ በግልጽ ኃላፊነታቸውን መውሰዳቸውን ያሳያል የሚሉ ቅሬታዎችም ተከትለው ቀርበዋል። የኦሮሞ ብልጽግና ፓርቲን በመወከል የምክር ቤት አባል የነበሩት አቶ ሃንጋሳ ኢብራሂም በኦሮሚያ ክልል ማንነት ተኮርና ሃይማኖት ተኮር ጥቃቶች በኦነግ ሸኔ ስም የሚፈጸሙት በክልሉ ፕሬዝዳንት ሽመልስ አብዲሳና በኦሮሞ ብልጽግና ፓርቲ ጽህፈት ቤት ኃላፊ ፍቃዱ ተሰማ አመራር ሰጪነት ኮታ ተደልድሎ የሚፈጸሙ ግድያዎች በመሆኑ አብይ አህመድ ከእነዚህ ኃይሎች ጋር ተባብሮ የማይሰራ ከሆነ ተጠያቂ ሊያደርጋቸው ይገባል። ተጠያቂ የማያደርጋቸው ከሆነ በኃላፊነት ውስጥ እጁ አለበት፣ እሱ የሰጣቸውን ተልዕኮ ነው የሚፈጽሙት በማለት በ2014 ዓ.ም ከ3 ዓመት በፊት በወለጋ ጉሊሶ ላይ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ተፈጽሞ በአንድ ጀንበር ከ1000 በላይ ሰላማዊ ሰዎች የተጨፈጨፉበትን ድርጊት ተከትሎ በይፋ ምስክርነት መስጠታቸው አይዘነጋም። በቅርቡ የኦነግ ታጣቂዎች ናቸው የተባሉ አዲስ አበባ ዙሪያ ጥቃት መፈጸማቸው ሲገለጽ የቆየ ሲሆን ከመንግስት ጋር ስምምነት አድርጎ ገብቷል የተባለው ጃልሰኒ የኦሮሚያ ሚሊሻ ኃላፊ ሲሆን የቀሩት ጓዶቹ በየትኛው ኃላፊነት ላይ እንደተሾሙ የዛሬው መረጃ ግልጽ አላደረገም። ብርጋዴር ጀነራል ኃይሉ ጎንፋ የፓርላማው አባልና ቀደም ሲል የኦነግ ከፍተኛ አመራር የአገዛዙን ስልጣን አስጠባቂ ጦር ከድተው ኤርትራ የነበሩና በኋላ አብይ አህመድ ስልጣን ላይ ከወጣ በኋላ ስዊድን ከስደት ከነበሩበት የተመለሱ በነጃልሰኒ እንቅስቃሴ ውስጥ ጉልህ ሚና የነበራቸው በቅርቡም በጠርናፊነት ሲንቀሳቀሱ የቆዩ ሲሆን አብይ አህመድ በዓለም አቀፍ ተቋም ውስጥ እንዲቀጠሩ ያደረጋቸውና የፓርላማ አባል ሲሆኑ ፓርላማው አሸባሪ ያላቸውን እነ ጃልሰኒን በማስተባበር አስቀድሞም የአብይ አህመድን ተልዕኮ በመስጠት የአገዛዙ ጉዳይ አስፈጻሚ እንደነበሩ የዛሬው ሹመት በግልጽ ያሳያል ተብሏል።
ሰሞኑን በዲፕሎማሲ የማራቶን ሩጫ ላይ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ዛሬ ጅቡቲ መግባታቸው የጅቡቲው የውጭ ጉዳይ ሚኒስትር ወደ አዲስ አበባ ማቅናታቸው ተገለጸ። ስልጣን ከያዙ ከፈረንጆቹ 2022 ጀምሮ ኤርትራ ለስምንተኛ ጊዜም ሰሞኑን የጎበኙት ፕሬዝዳንት ሐሰን ሼክም ከኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ጋር በሁለትዮሽ አካባቢ ጉዳዮችም ዙሪያም በተለይ የሶማሊያ ደህንነትንና ሰላምን በማስጠበቅም ረገድ ውይይት ካደረጉ ከ2 ቀናት በኋላ ዛሬ ወደ ጅቡቲ ማቅናታቸው ታውቋል። በጅቡቲው ፕሬዝዳንት ኡስማኤል ኡመር ጉሌህ ጋባዥነት ጅቡቲ የገቡትም የሶማሊያው ፕሬዝዳንት ሐሰን ሼክ በሁለቱ አገራት መካከል የሁለትዮሽ ግንኙነትና በደህንነትም በኢኮኖሚ ልማት በአካባቢ ጉዳዮችም ለመምከር መሆኑን ከሶማሊያ መንግስት በኩል የወጣው መግለጫ ያስረዳል። በኢትዮጵያና በሶማሊያ መንግስታት መካከል በቅርቡ በቱርክ አንካራ የተደረሰው የሰላም ስምምነትም ኢትዮጵያ የባህር በር ተደራሽነት ያስገኝላታል የሚለው ጉዳይ የሶማሊያ የቀድሞ ባለስልጣናትን ሳይቀር ያስቆጣም ያነጋገረ ጉዳይ ሲሆን የታጁራም ወደቧን ኢትዮጵያ እንድታስተዳድር ተደጋጋሚ ጥያቄ ያቀረበችው ነገር ግን ከኢትዮጵያ በኩል አሉታዊም ሆነ አዎንታዊ ምላሽም ያልተሰጣትም የኢትዮጵያም የወጪና የገቢ ሸቀጦች በዋነኛነትም የሚሸራሸሩባትም ጅቡቲም የውጭ ጉዳይ ሚኒስትሯ መሐመድ አሊ የሱፍም ዛሬ አዲስ አበባ የገቡ ሲሆን የኢትዮጵያው አቻቸው ዶክተር ጌዲዮን ጢሞቴዎስም አቀባበል እንዳደረጉላቸው ታውቋል። የአንካራው የሰላም ስምምነትን ተከትሎ የሶማሊያው ፕሬዝዳንት ሐሰን ሼክ የውጭ ጉዳይ ሚኒስትራቸውን አህመድም ፈቂን ወደ ግብጽ ካይሮ፣ ምክትላቸውን ኢሳቅ መሐመድ ሙትራልን ወደ ኢትዮጵያ አዲስ አበባ ሰሞኑን መላካቸው መዘገባችን አይዘነጋም።
የሰብአዊ መብት ተሟጋች ድርጅቶችን መዝጋት አምባገነናዊ መንግስታት መገለጫ ነው በማለት ባልደራስ ተቃውሞውን ዛሬ በመግለጫ አሰማ። ለረጅም ጊዜ ዝምታ የመረጠው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሰብአዊ መብቶች ተቆርቋሪ ድርጅቶችን መዝጋት የአምባገነን መንግስታት መገለጫ ነው በማለት ዛሬ ታህሳስ 19 ቀን 2017 ዓ.ም በስራ አስፈጻሚ በኩል ባወጣው መግለጫ ጠቅሷል። የድርጅቱ የመብት ተሟጋቾቹ ድርጅቶችን አስፈላጊነትና ቀደም ሲል ከነበረው አገዛዝ ጀምሮ የነበሩ ሁኔታዎችን በማንሳት ማብራሪያ በስፋት የሰጠው ባልደራስ በሀገሪቱ ተጨባጭ ሁኔታ ህወሓት ኢህአዴግ ስልጣን ከጨበጠ ጊዜ ጀምሮ እንዲቋቋሙ ፈቅዶ በተለይ ከ1997 ምርጫ በኋላ የዘጋቸው የሲቪል ማህበረሰብ ድርጅቶች በርካታ እንደሆኑ አስታውሶ እነዚህ ድርጅቶች የሰብአዊ መብት ጥሰቶችን በማጋለጥ ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች እንደነበሩ፣ ኦህዴድ ብልጽግና የህወሓት ኢህአዴግ ውላጅ እንደመሆኑ እሱም በተራ ሁኔታዎች እየተጣበቡ ሲመጡ አምባገነናዊ ድርጊቱ ለዓለም እንዳይጋለጥ በዴሞክራሲያዊ መብቶች ዙሪያና የሰብአዊ መብቶችን ጥሰቶችን በማጋለጥ ዙሪያ የተቋቋሙ የሲቪል ማህበረሰብ ድርጅቶች ከዓላማቸው ውጪ ተንቀሳቅሰዋል በሚል ሽፋን ድርጅቶቹን በመዝጋት ስራ ላይ ተጠምዷል ሲል አስታውቋል። በሰብአዊ መብቶች ዙሪያ የተቋቋሙ ተቆርቋሪ ድርጅቶች የመንግስት ስልጣን የሚጋፉ ድርጅቶች እንዳልሆኑ ያስታወሰው ባልደራስ የኦህዴድ ብልጽግና መንግስት ይህን አይነት አርአያ በመከተልና በመወንጀል የሌሎች ወኪል አድርጎ በመጥቀስ ለመዝጋት የሞከረበትን ምክንያት ውድቅ ያደረገ ሲሆን አገዛዙ አወጣኋቸው የሚላቸው አገር በቀል የኢኮኖሚ ተሃድሶ ፖሊሲዎች በአገር በቀልና ነጻ ፖሊሲዎች ሳይሆኑ ምዕራባውያን ሀገሮች ያቋቋማቸው ዓለም አቀፍ የፋይናንስ ተቋማት፣ ዓለም አቀፉ የገንዘብ ድርጅት IMF እና የዓለም ባንክ በኢትዮጵያ መንግስት ላይ የጫኗቸው ፖሊሲዎች ውጤት መሆናቸውን የመብት ተሟጋቾቹን ለመዝጋት በምክንያትነት የቀረበው ተቀባይነት እንደሌለው አስታውቋል። ከህዳር ወር ጀምሮ የኦህዴድ ብልጽግና መንግስት የዘጋቸው የሲቪል ማህበረሰብ ድርጅቶች ቁጥር 5 መድረሱን የጠቀሰው ባልደራስ ከእነዚህ መካከል ከ30 ዓመት በላይ አገልግሎት ሲሰጥ የቆየው አንጋፋው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በህወሓት ዘመን ተቋቁሞ እስካሁን ድረስ በኢትዮጵያ ህዝብ ላይ እየደረሰ ያለውን የሰብአዊ መብት ጥሰት በማጋለጥ ህዝባዊ ተልእኮውን ሲወጣ መቆየቱን አስታውሷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና ሌሎችም የሲቪል ማህበረሰብ ድርጅቶች መዝጋት የስርዓቱ የለየለት አምባገነናዊ ድርጊት መሆኑን የጠቀሰው ባልደራስ በሰላማዊ የፖለቲካ ትግል እየተንቀሳቀሰ መሆኑን አስታውሶ የፖለቲካ ምህዳሩን በማጥበብ ላይ ያተኮረ ድርጊትና አካሄዶችን አጥብቆ እንደሚቃወምም አስታውቋል። በኢትዮጵያ ህዝብ ላይ እየደረሰ ያለውን ስቃይ ባጭሩ እንዲቆም ህዝብ ለነጻነቱ የሚያደርገውን ትግል ተፈጥሯዊ በመሆኑ በሰላማዊ ህዝብ ላይ የሚደረግ ማናቸውም ግፍ መጋለጡ አግባብ መሆኑን በማመን የሰብአዊ መብት ተቆርቋሪ ድርጅቶችን እንቅስቃሴ ለማስቆም በኦህዴድ ብልጽግና መንግስት የተወሰዱና በመወሰድ ላይ ያሉ ማናቸውም እርምጃዎች ፓርቲያችን ባልደራስ ያወግዛል በማለት ድርጊቱን ኮንኗል። ባልደራስ በዚሁ መግለጫ ባቀረበው ጥሪ የሲቪል ማህበረሰብ ድርጅቶች ባለስልጣን በሲቪል ማህበረሰብ ድርጅቶች ላይ ያስተላለፈው እርምጃ በአስቸኳይ እንዲቀለበስ ጥሪ ያቀረበ ሲሆን ባለስልጣን መስሪያ ቤቱ የወሰደውን እርምጃ ጸረ ዴሞክራሲ ድርጊት መሆኑን በማጋለጥ ጉዳዩ የሚመለከታቸው የሚዲያ፣ የሰብአዊ መብት ተሟጋቾች፣ ሌሎች የሲቪክ ማህበረሰብ ድርጅቶችና ህዝቡ ይህን ጸረ ዴሞክራሲያዊ ድርጊት እንዲቃወም ጥሪ እናቀርባለን ብለዋል። አገዛዙ በሀገሪቱ ሰላምና መግባባት እንዲፈጠር የፖለቲካ ምህዳሩን ከማስፋት ይልቅ ማጥበብን የመረጠ ስለመሆኑ በተቋማቶቹ ላይ የወሰደው እርምጃ በማስረጃነት ይቀርባል ያለው ባልደራስ የኦህዴድ ብልጽግና መንግስት የኢትዮጵያ የፖለቲካ ችግር በሰላም እንዲፈታ ፍላጎት ካለው የሰላምን በር ጥርቅም አድርጎ ከሚዘጋ ድርጊት መታቀብ ይኖርበታል ሲል ጥሪ አቅርበዋል። ባልደራስ ለእውነተኛና ዲሞክራሲ ፓርቲ አልፎ አልፎ በመግለጫ የአገዛዙን ድርጊት ሲያወግዝ የነበረ ቢሆንም ረዘም ላለ ጊዜ ዝምታ መርጦ መቆየቱ አይዘነጋም።
በአሜሪካ ውስጥ የቤት አልባ ሰዎችም ቁጥር በከፍተኛ ደረጃ ማሻቀቡም ተገለጸ። ከ770 ሺህ በላይ ሰዎች በመጠለያ ውስጥ ወይም በጎዳና ላይ ይኖራሉም ተባለ። የአሜሪካም የቤቶችም የከተማ ልማት በእንግሊዝኛው ምህጻረ ቃል HUD በትላንትናው ዕለት ባወጣው ዓመታዊ ሪፖርት በአሜሪካ ውስጥ የቤት አልባ ሰዎች ወይም homelessness ቁጥርም ካለፈው ዓመትም ጥር ወይም January ወር ጋር ሲነጻጸር በ18% ከፍ ማለቱን ጠቅሶ ይህም አሃዝ ከቀደመው ዓመት ጋር ሲነጻጸር ማሻቀቡን ገልጿል። መኖሪያ ቤት አልባ ዜጎችን መጠለያ እንዲያገኙ የሚያደርገው ድርጅት ዋና ኃላፊ የሆኑት ጄፊ ኦሊቨር በርካታ ቤተሰቦች፣ በርካታ አባወራዎች፣ በርካታ ግለሰቦች ዛሬ ድረስ በከፍተኛ ፈተና ውስጥ ወድቀዋል። በተለይም ከድህረ ኮሮና ቫይረስ ወረርሽኝ በኋላ እውነተኛ ማገገምን ይሻሉ ብለዋል። በአሜሪካ ውስጥ እንደ ፈረንጆቹ አቆጣጠር ከ2017 ጀምሮ የመኖሪያ ቤት አልባነት የገጠማቸው ሰዎችም ቁጥር መጨመሩን የገለጹትም ኃላፊው ጄፍ ለዚህ ዋነኛም ችግሩ በተመጣጣኝ ዋጋ የሚከራዩ ቤቶች ወይም affordable housing ቁጥር ማሽቆልቆል፣ የቤት ግዢ እና ኪራይ ዋጋ መናር፣ የዋጋም ግሽበት፣ የደሞዝ አለመጨመር፣ የረቀቀም ዘረኝነትም፣ የአጠቃላይ የህዝብም ጤና ኪሳራና የተፈጥሮ አደጋዎች በአገራቸው ከደረሰባቸው የሰብአዊ መብትም ጥሰትም በመሸሽ ወደ አሜሪካም የሚሰደዱ ሰዎችም ቁጥራቸው መበራከትም ተጠቃሽ ናቸውም ተብሏል። ቤት አልባም የቀድሞ የአሜሪካ ወታደሮችም ቁጥር ዘንድሮ መቀነሱን እንደ መልካም ዜና የቆጠረው ሪፖርቱም ባለፈው ዓመት ውስጥ 771,480 አሜሪካውያን ቤት አልባ ሆነዋል። ይህም ቁጥር ከሲያትል ከተማ ነዋሪዎች ቁጥር የበለጠ እንደሆነ ይህም አሃዝ ከ10,000 አሜሪካውያን 23ቱ መኖሪያ ቤት አልባ ናቸው ሲል በስሌትም አስልቷል። የቤት አልባነትም ችግር በመቅረፍም ዳላስና የሎስ አንጀለስ ከተሞች አመርቂ የተባለ ውጤትም ማሳየታቸውን የገለጸው ሪፖርቱም የቤት አልባዎች ማንነትን በተመለከተ ከአሜሪካ አጠቃላይ ሕዝብ ቁጥር 12% የሚሸፍኑት ጥቁር አሜሪካውያን 32% የመኖሪያ ቤት አልባ መሆናቸውም ተገልጿል። በህዝባዊ ስፍራዎች ውስጥ ድንኳን እየጣሉ መኖርን ከወንጀል ጋር እንደሚቆጥር አንድምታ ያለው ሕግን ተግባራዊ ያደረገው የተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን አስተዳደር አቋምን እንደሚጋሩ የገለጸው የተመራጩ ፕሬዚዳንት ዶናልድ ትራምፕ ቡድን በአብዛኛው የአእምሮ ጤንነት መታወክና የአደንዛዥ እጽም ተጠቃሚዎች ላይ ከፍተኛ በጀትን በመበጀት ችግሩን የመቅረፍ እቅድ እንዳለውም ተገልጿል።
በገዢው ብልጽግና ፓርቲ ከፍተኛ አመራሮች በኩል ኤርትራን መወንጀል ተጠናክሮ መቀጠሉን፣ በአሰብ በኩል ውጊያ ለመክፈት የሚያስችሉ ዝግጅቶች እየተደረጉ መሆኑን የሚጠቅሱ መረጃዎች ወጥተዋል። በኢትዮጵያ ውስጥ በፋኖ በኩል እየተካሄደ ያለውን የትጥቅ ትግል ከኤርትራ ጋር ለማገናኘት ውንጀላዎችን መኖራቸው ታውቋል። በአማራ ሕዝብ ላይ በእብሪት ጦርነት ያወጀው የአብይ አህመድ አገዛዝ ከፍተኛ የብልጽግና ፓርቲ ካድሬዎችና አመራሮች የኤርትራ መንግስትን በተመለከተ ሰሞኑን የተጠናከረ ቅስቀሳ ውስጥ ውስጡን እያካሄዱ መሆኑን፣ በተለይም የኦሮሞ ብልጽግና ፓርቲ ከፍተኛ ካድሬዎችና አመራሮች ከሌሎች የብልጽግና ፓርቲ አመራሮች ጋር በሚደረጉ ውይይቶች ላይ የኤርትራን ጉዳይ በዋናነት አጀንዳ አድርገው በማንሳት የኤርትራ መንግስትን በአሰብ በኩል ለመውረር የሚደረጉ ዝግጅቶች መኖራቸውን ፍንጭ የሚሰጡ መረጃዎች እየወጡ ነው። በአማራ ህዝብ ላይ በእብሪት ጦርነት ያወጀው የአብይ አህመድ አገዛዝ በ3 ወር ውስጥ ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ከሚለው እንቅስቃሴ መክሸፍና የአማራ ህዝብ ተጋድሎ ከጊዜ ወደ ጊዜ እየተጠናከረ ለመምጣቱ በክልሉ ያሉ አመራሮችን በግንባር ቀደምትነት ተጠያቂ ሲያደርግ የቆየው አገዛዝ የኤርትራ መንግስት በቀጥታ ከፋኖ ጋር ግንኙነት ፈጥሯል የሚሉ ውንጀላዎችም ሰሞኑን በገዢው ብልጽግና ፓርቲ ከፍተኛ አመራሮች በኩል መነሳት መጀመራቸውን፣ ቀደም ሲል አብይ አህመድ የህወሓቱን መሪ ዶክተር ደብረጽዮን ገብረ ሚካኤልን አዲስ አበባ ድረስ በመጥራት ከፋኖና ኤርትራ ጋር የምተባበሩ ከሆነ ሰሜኑን ጋዛ አድርጋለሁ ብሎ እስከ መዛት የደረሰበትን እርምጃ የሚያስታውሱ ወገኖች የሰሞኑ የተጠናከረ ቅስቀሳ በተለይም በአሰብ በኩል አገዛዙ ጦርነት ለመጀመር ዝግጅት እያደረገ መሆኑን የሚጠቅሱ ፍንጮች መውጣት መጀመራቸውን ጠቅሰዋል። ከዓመት በፊት ሽመልስ አብዲሳ በአደባባይ የኢሬቻ በዓልን በቀጣዩ ዓመት ቀይ ባህር ላይ እናከብራለን ያለ ሲሆን፣ ይህንኑ ተከትሎ በጊዜው ከኤርትራ ጋር አገዛዙ ጦርነቱ ስለመግባት ተመሳሳይ ዝግጅት ማድረጉን ሲጠቀስ የቆየ ሲሆን፣ የፋኖን እንቅስቃሴ አልፎ አልፎ ከኤርትራ መንግስት ጋር ለማገናኘት የገዢው ብልጽግና ፓርቲ አመራሮች ሲያነሱ የቆዩ ሲሆን፣ የሰሞኑ ቅስቀሳ ግን በተጠናከረ መንገድ የቀጠለ ሲሆን፣ ይህንኑ ተከትሎ ፋኖን ለመወንጀል አገዛዙ የተቆጣጠራቸው የማህበራዊ ሚዲያ አፈቀላጤዎችና መገናኛ ብዙሃንም ተልዕኮ ሊሰጣቸው ይችላል የሚል ግምታቸውን ሰጥተዋል። አብይ አገዛዝ ከተለያዩ ክልሎች አዲስ አበባን ጨምሮ የሚያፍሳቸውን ታዳጊዎች በተለያዩ ወታደራዊ ካምፖች ውስጥ ሰፊ የወታደራዊ ስልጠና የሰጠ ሲሆን፣ ቀደም ሲል ከህወሓት ጋር ከነበረው ጦርነት መልስ አለኝ የሚለውን ኃይል በአማራ ህዝብ ላይ በማዝመት የጠበቀውን ውጤት ማጣቱን ተከትሎ በአማራ ክልል ያለውን ጦርነት በሱ ፍላጎትና በስምምነት ሽፋን ለጊዜውም ቢሆን በማቆም ወደ ኤርትራ ፊቱን በማዞር ጦርነት ለማድረግ ፍላጎት እንዳለው የሚጠቅሱ መረጃዎች የወጡ ሲሆን፣ በተለይም በአየር ኃይልና ባህር ኃይል ተብሎ ተቋቁሞ ቀደም ሲል በአማራ ህዝብ ላይ በከፈተው ጦርነት የባህር ኃይል ኮማንዶዎች የተባሉትን ሰሜን ሸዋ በማዝመት የአፈር ኃይል የሆነበት አገዛዝ ሰሞኑን እያስገነባው ነው ያለውን የባህር ኃይል ማሰልጠኛ ተቋም በተጣደፈ ሁኔታ ለማጠናቀቅ ተልዕኮ ሰጥቶ እንቅስቃሴ መጀመሩን፣ ኤርትራን ለመውረር በአገዛዙ በኩል ያሉ ፍላጎቶች ከግምት በላይ እያደጉ መምጣታቸው እነዚሁ ምንጮች ገልጸዋል። የአብይ አገዛዝ ከሶማሌላንድ ጋር አድርጎት የነበረውን ስምምነት ዋጋ ያሳጣል የተባለ በቅርቡ ቱርክ አንካራ ላይ ከሶማሌ መንግስት ጋር ስምምነት ያደረገ ቢሆንም፣ ሶማሌ ከግብጽና ኤርትራ ጋር ያደረገችውን ወታደራዊ ስምምነት በተመለከተ በይፋ አለመተዋ፣ ግብጽም በሶማሌ ውስጥ ሰላም አስከባሪ ለማሰማራት የጀመረችውን እቅድ መቀጠሏ የአብይ አገዛዝ በአሰብ በኩል ውጊያ ለማንሳት ያለ ፍላጎት ከእቅድ ባለፈ በተግባር ሊተረጎም አይችልም የሚሉ አስተያየቶች ሲሰጡ መቆየታቸው አይዘነጋም። የአብይ አህመድ የግል ንብረት ነው የሚባለው ራሱን በራሱ አስመራጭና ተመራጭ የሆነበት ገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ ዛሬ ስብሰባ ማድረጉ የተገለጸ ሲሆን፣ በአብይ ሙሉ ቁጥጥር ስር ያለው ፓርቲ አገሪቱን ወቅታዊ ሁኔታ ገምግሞ ውጤት ያመጣል ተብሎ እንደማይጠበቅና የፓርቲ ህልውና ከአብይ ጋር አብሮ የተጣበቀ መሆኑን የሚጠቅሱ አስተያየቶችም ተከትለው መቅረብ ጀምረዋል።
በጎረቤት ሱዳን በቀጠለው ደም አፋሳሽ የእርስ በርስ ጦርነት ውስጥ እጆቿን አስገብታለች ተብላ በብዙዎች ዘንድ የምትጠረጠረው የተባበሩት አረብ ኤሚሬት በቱርክ በኩል ለቀረበው የሱዳን የእርቀ ሰላም ጥሪ አዎንታዊ ምላሽ ሰጠች። የመካከለኛው ምስራቅ አገር የተባበሩት አረብ ኤሚሬትም ዛሬ ባወጣችው መግለጫ ወንድም ከሆነው ከቱርክ መንግስት በሱዳን ውስጥ ያለውን ቀውስን እልባት ለመስጠት ለቀረበው የዲፕሎማሲያዊ ግብዣ በመልካም ጎኑ እንቀበለዋለን ብሏል። የተባበሩት አረብ ኤሚሬት የውጭ ጉዳይ ሚኒስትር በመግለጫው የቱርክ መንግስት በቀጠናው ሰላምና መረጋጋትን እንዲሰፍን የሚያደርገውን ጥረትም ከፍተኛ ቦታ እንዳለው ገልጾ የተባበሩት አረብ ኤሚሬት በዚህ ረገድ በሱዳኑ ወታደራዊ ጀነራል አብዱል ፈታህ አልቡርሃንና በተቀናቃኛቸው የፈጥኖ ደራሹ ኃላፊው ጀነራል መሐመድ ሐምዳን ደጋሎ ወይም ሐምዲቲ መካከል የአስቸኳይ የተኩስ አቁም ስምምነትም እንዲደረስም የተባበሩት አረብ ኤሚሬትም ጽኑ አቋም ወይም ፍላጎት አላት ብሏል። ሁሉም ባለድርሻ አካላትም ወደ ውይይትም ጠረጴዛ እንዲመጡ ሲል የተባበሩት አረብ ኤሚሬት የውጭ ጉዳይ ሚኒስትር መግለጫም ጥሪ አቅርቧል። በተያያዘ ዜናም የቱርኩ ፕሬዝዳንት ሪኬፕ ጣይብ ኤርዶጋን ኢትዮጵያንና ሶማሊያን እንዳስማሙ ሁሉ የሱዳን ፈጥኖ ደራሽን በጦር መሳሪያና በሎጂስቲክም ትደግፋለችም የተባለችው የተባበሩት አረብ ኤሚሬትን ከጀነራል አልቡርሃን ጋር እርቀ ሰላም እንዲያወርዱም ፕሬዝዳንት ኤርዶጋን ሰሞኑን የግብዣ ጥሪ ማቅረባቸውና የተባበሩት አረብ ኤሚሬትም ከፈጥኖ ደራሹ ጋር ምንም አይነት ወታደራዊ ንክኪነት እንደሌላት ማስተባበሏ መዘገባችን ይታወሳል።
ፑቲን በአዘርባይጃን አውሮፕላን መከስከስ ይቅርታ ጠይቀዋል። አሜሪካ ሩሲያ ለጥቃቱ ተጠያቂ መሆኗን ገለጸች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሩሲያ አየር ክልል ውስጥ በተመታው የመንገደኞቹ አውሮፕላን ዙሪያ የአዘርባይጃን ፕሬዝዳንትን ይቅርታ መጠየቃቸው ተገልጿል። ፑቲን 38 ሰዎች ሕይወት የጠፋበትና የሰሞኑ የአውሮፕላን ጥቃት አደጋን ተከትሎ የሀገሪቱን ፕሬዝዳንት ይቅርታ ጠይቀዋል። ክሬምሊን ባወጣው መግለጫ ፕሬዝዳንት ፑቲን ለአዘርባይጃን አቻቸው ኢልሃም አሊየቭ ስልክ በመደወል በደረሰው አደጋ ማዘናቸውን፣ ለተጎጂ ቤተሰቦች መጽናናትን መመኘታቸውን የገለጹ ሲሆን ፑቲን በገና ቀን የደረሰውን አሳዛኝ ክስተት የተፈጠረው የሩሲያ አየር መከላከያ ስርዓት የዩክሬን ድሮኖችን ለመምታት ጥረት ሲያደርግ ነው ማለታቸውን ቢቢሲ ዘግበዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አደጋው ከተከሰተ ጀምሮ ምርመራው እስኪጠናቀቅ ድረስ የሩሲያ ስም ማጠልሸት እንደማይገባ ማሳሰባቸውን ጠቅሶ የነበረ ሲሆን ፑቲን ዛሬ ይቅርታ መጠየቃቸው ሞስኮ ከአደጋው ጀርባ አለችበት በሚል ሲቀርብ የነበረውን ወቀሳ የሚያረጋግጥ ነው ተብለዋል። አውሮፕላኑ በቼችኒያ ለማረፍ ሲሞክር በሩሲያ አየር መከላከያ ተኩስ ስለተከፈተበት ወደ ካስፒያን ባህር አቅጣጫ ለመቀየር ስለመገደዱ የተለያዩ ሚዲያዎች ሲዘግቡ የቆዩ ሲሆን የአዘርባይጃኑ ኢምብራየር 190 አውሮፕላን ከባኩ ተነስቶ ወደ ቼችኒያ መዲና ግሮዝኒ ሲያመራ በከተማዋ የነበረው ጭጋጋማ የአየር ሁኔታ የጉዞ አቅጣጫውን እንዲቀይር አድርጎታል የሚሉ ዘገባዎች ሲወጡ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ የዋይት ሀውስ ቃል አቀባይ ጆን ኪርቢ በታህሳስ 16 ቀን 2017 ዓ.ም ወይም በፈረንጆች ገና በተከሰከሰው 35 ሰዎች ለሞቱበት የአዘርባይጃን አየር መንገድ አውሮፕላን አሜሪካ ያሏት ቅድመ መረጃዎች ሩሲያን ተጠያቂ ልትሆን እንደምትችል ያሳያል ብለዋል። ሚስተር ኪርቢ በጉዳዩ ላይ ተጨማሪ ማብራሪያ ባይሰጡም አሜሪካ በአደጋው ላይ ለሚደረገው ምርመራ ድጋፍ ለማድረግ ፈቃደኝነቷን ገልጸዋል። አውሮፕላኑ የካስፒያን ባህርን አቋርጦ ወደ ካዛኪስታን ከመብረሩ በፊት በቼችኒያ ለማረፍ ሲሞክር ከሩሲያ አየር መከላከያ ኃይል ተተኩሶበት እንደተመታ የሚታመን ሲሆን በጉዳዩ ላይ ክሬምሊን አስተያየት ከመስጠት ብትቆጠብም የሩሲያ ሲቪል አቪዬሽን ኤጀንሲ ግን የዩክሬን ሰው አልባ አውሮፕላኖች በአካባቢው ላይ በሚፈጽሙት ጥቃት በቼችኒያ ያለው ሁኔታ በጣም የተወሳሰበ ነው ሲል ተናግረዋል። ከአደጋው የተረፉ ሰዎች ደግሞ በግሮዝኒ ሰማይ ላይ በጥቂቱ ሶስት ፍንዳታ እንደሰሙና አደጋው ከአየር ሁኔታ ጋር የተያያዘ እንዳልሆነ የተናገሩ ሲሆን የአቪዬሽን ባለሙያዎች አውሮፕላኑ የአቅጣጫ መጠቆሚያ ስርዓቱ ተጠልፎ በሩሲያ አየር መቃወሚያ ሳይመታ እንዳልቀረ መግለጻቸው አይዘነጋም። የአዘርባይጃን መንግስት እስካሁን በይፋ ሩሲያን ተጠያቂ ባያደርግም የሀገሪቱ ትራንስፖርት ሚኒስትር ራሻድ ናቢየቭ አውሮፕላኑ ለማረፍ ሲሞክር በውጭ ኃይሎች ጣልቃ ገብነት ከውስጥና ከውጭ ጉዳት ደርሶበታል ሲሉ መናገራቸውንም ይኸው ዘገባ አመልክቷል። አዘርባይጃን በአደጋው ላይ ባደረገችው ምርመራ የመጀመሪያ ግኝቶች የሚያውቁ አራት ምንጮች የሩሲያ አየር መከላከያዎች በስህተት በአውሮፕላኑ ላይ ሳይተኩሱ እንዳልቀረ ለሮይተርስ ተናግረው የነበረ ሲሆን አሜሪካ አስቀድማ በካዛኪስታን ለተከሰከሰው የአዘርባይጃን አውሮፕላን ሩሲያ ተጠያቂ መሆኗን የሚያሳዩ ምልክቶች መገኘታቸውን ትላንት ይፋ ማድረጓም ሰፊ መነጋገሪያ ሆኗል። የዋይት ሀውስ ቃል አቀባይ ጆን ኪርቢ ዝርዝር ማብራሪያ ባይሰጡም 38 ሰዎች ከሞቱበት አደጋ ጀርባ ሩሲያ መኖሯን የሚጠቁም መረጃ እንዳለ የገለጹ ሲሆን ሩሲያ በቀጥታ ይህንን መረጃ በተመለከተ ዛሬም ድረስ ምላሽ አልሰጠችም። ፑቲን ይቅርታ ከመጠየቅ ባሻገር ሙሉ ለሙሉ አገሪቱ ኃላፊነቱን ትውሰድ አትውሰድ ለጊዜው የተገለጸ ነገር የለም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።